ተመልሰን መጥተናል። መከታተል ላይ የምትገኙት የሳምንቱ ጨዋታችንን ነው። እንዳው ስለ አሰራር ስለ ዘመናዊነት እያወራን ነው። በሳምንቱ ጨዋታችን ማህበራዊ ነገር ነው። ያየሁትን የሰማሁትን እንዳው የምታዘበውን በግልጽነት ምንም ነገር እንዲህ ሳላደርግ እነግራችኋለሁ። ማንም ላይ target ያደረገ ነገር አለ። ቢሮክራሲ፣ ብልሹ አሰራር፣ ሌብነት በተለያየ አስተዳደር መስሪያ ቤቶች ውስጥ አለ እያልኳችሁ ነው። ብዙ አሁን እኔ የሚያሳስበኝ ነገር ስሙን ቀያየሩት። ጉቦ ይባል፣ ሌብነት ይባል፣ በእጅ መሄድ ይባል፣ በአክሮባት whatever ጉዳይ ገዳይ በይ የማይባል ታሪክ የለም እዚህ ከተማ ውስጥ። ጉዳይ ገዳይ officially አንድ ጉቦ የሚበላ ባለስልጣንና በአብዛኛው አንድ ጉቦ የሚበላ ገንዘብ የሚቀበል ባለስልጣንና አንድ ባለ ጉዳይ በገንዘብ የሆነ ጉዳይ የሚጨርሰው ማለት ነው። አታርቁት። በጣም official የሚያስፈጽሙ ሰዎች አሉ። አሁን እዚህ ላይ የምናነሳው ነገር normally በስነ ስርዓት የሚሰሩትን ምናምን ሰዎች አሉ። እሱን እንደ በስነ ስርዓት የሚሰሩት ሰዎች በጣም ጥሩ ነው። እናንተ ላይ መለከቱ እሺ፣ እንዲህ ማለትም ካለብን ዋናው ጉዳዩ ግን ፕሮግራሙን ተከተሉት ስለምታውቁት አሁን official ሆነ። በነገራችን ላይ ሌብነት የመጨረሻ official ደረጃው ጋር የሚደርሰው በአደባባይ ሰዎች አውርተውት ምንም እንዳልተፈጠረ ሲፈጠር ነው፣ act ሲደረግ ነው። ሰው ይታዘበናል። ከውጭ የሚመጡ ሰዎች እዚህ ሀገር invest የሚያደርጉ የሆነ ጉዳይ የሚጨርሱ ሰዎች በጣም ያዝኑብናል። ብዙ ጊዜ ጉዳያቸው የሆነች አንድ simple ጉዳይ 3 ወር ሲያመላልስ ምንድን ነው የተፈጠረው? እግዚኦ ይላሉ ሰዎች። እግዚኦ በቃ የሆነ እግዚኦ እንደዚህ በቃ እግዚኦ እንዴት ነጠላ መንከስ ደረጃ ምንድን ነው የተፈጠረው? ምንድን ነው ያጣችሁት? ሰው ነው? የተማረ ሰው ኃይል ነው? እዛ ቦታ ጋር የሚቀመጥ ሰው ምንድን ነው የጠፋው የሚለው ነገር ይጠይቃሉ ሰዎች። እኔም እጠይቃለሁ። ምንድን ነው የሆን ነው እላለሁኝ። ጉዳዩ በአደባባይ እንትን መንጃ ፍቃድ በስንት ያልቃል አይባልም እኮ ይላሉ። በስንት ያልቃል? 75 አንዱ ይመጣል። 140 አዲስ አበባ ልጨርስል አንዱ ይመጣል። የሆነ ክልል ላይ ልጨርስል 300። እንደዚህ አይነት ወሬ officially መወራት ከጀመረ ፌስቡክ ላይ መንጃ ፍቃድ እናስጨርሳለን እኛን ለምጨርሱ እንደው መቼም ዘንድሮ እና የሚል ማስታወቂያ ተለጥፎ ስንት ታስጨርሳላችሁ ሳትፈተን ሳትማር እንዴ! እንደዚህ የሚባል ነገር ከመጣ እኮ በቃ ፈር ለቀቀ እኮ በቃ በጣም እንደ ሀገር ፈር ለቀቀ። በጣም ተለጥፎ አይቻለሁ ማህበራዊ ሚዲያ ላይ። በየቢሮ ጉዳይ ስትሄድ እዛ አካባቢ ያሉ ሰዎች አሉ። ሱቅ ጋር የሚቆም እንደዚህ የሚቀመጥ የሆነ ነገር የሚያደርግ እንትን ልታስጨርሱ መታችሁ ነው? አዎ እኛን እንትን እንበለዋ ፓስፖርት ነው። አዎ እኛ እንትን ግባልንና እንደዚህ ትንሽ እንትን ብለን ጨርሰው። በቃ official ነው። አሁን ይሄንን official ነገር ትተን እንደው ለሰው የተዘረጋው ይሄ ሁሉ የደረደርነው ቁሳቁስ ጥቅሙ ምንድን ነው? እኔ እኮ አይገባኝም እኮ ካልዘመንን በዘመናዊነት ካልተጠቀምንበት ይሄ ነገር ምንድን ነው ዓላማው? Training ቦታው ምንድን ነው ዓላማው? Source ኡ cause ኡ ግን አንደኛ ለቦታው ብጡ interested ያልሆነ ሰው የማይመጥንም ሰው ማስቀመጥ ይቁም ያልኩት ቅድም እንደዚህ አይነቱን ተቀማጭ ነው። በቃ ቀጥ ይበል ተነስቶ ያልኩት ማስቀመጥ interested አይደለም ሰውየው፣ አያውቀውም፣ ስራውን አይወደውምም። አንተን ለማናገር ብዙ interested አይደለም። ጉዳዩ ያለውን አንገብጋቢነት አውቆ አንተን ጠብር ግፍ ብሎ ሊያስተናግድ የሚችለው ያንን ቦታ የሚያውቅ ሰው ሲሆን ነው። ለምሳሌ የመሬት ጉዳይ ላይ የተቀመጠ ሰው ከሆነ በደንብ ስራውን የሚያውቅ ከሆነ እዛ ጉዳይ ፈልገው የሚመጡት ሰዎች ይሄ ነገር ምን ያህል አንገብጋቢ ጉዳያቸው እንደሆነ ያውቃል። ከልምድ ያውቃላ። ባለፈው ዓመት አይቷል፣ የዛሬ ዓመት አይቷል። ይሄን ጉዳይ የሚመለከት መጽሔቶች ያነባል፣ research ኦች ያያል፣ ምናምን ያህል እንዴት አይነት sensitive ጉዳይ ላይ እንደተቀመጠ ያውቀዋል ሰውየው። ስለዚህ አንተ ጉዳይ ብለህ ስትመጣ አዎ እንደዚህ ምናምን ብሎ ነው የሚነግርህ። ይሄኛው ሰውዬ ተዛውሮ የመጣው ከጡረታ ሚኒስቴር ነው። እንደዚያ ጉዳይም አያውቅም፣ ሰምቶም አያውቅም። በቃ መጥቶ የሆነ ነገር ልትወስዱ ነው የሚመስለው። ተቆራጭ ልትወስድ አንተ መሬት ማን ብለህ ለነጠላ ላይ አቅቷል። እሱ እስቲ ቀና ብሎ ብለህ እስቲ እንትና ጋር ደውልና ገብተሃል። አዎ አሁን ስብሰባ አለ። ምን ልጋጨው ትላለህ? ግራ ነው የሚገባ። በቃ ያልሆነ ሰው ማስቀመጥ እዛ ጋር። ሁለተኛ በትምህርትና በ qualification ደረጃ ጉዳዩ መመጠነች በአብዛኛው የማየው ነገር ምንድነው? ዝቅ ባሉ የአስተዳደር ቦታዎች ላይ የሚቀመጡ ሰዎች በትምህርትና በ qualification ደረጃ ተለቅ ተለቅ ያሉ ሰዎች አይቀመጡም። ከህዝብ ጋር ያለ ግንኙነትን በሚመለከት በጣም የተማረው ሰው ነው መቀመጥ ያለበት። የህዝብና አሁን ለምሳሌ የቀበሌ ስራ፣ አሁን ለምሳሌ የህዝብና እንትን ስራ contact sport በለው በቃ እንደ rugby ነው። ቀጥታ ነው የምንገናኘው ፊት ለፊት፣ በዙሪያ አይደለም የምንገናኘው። ለምሳሌ ቀጥታ ሄጄ ከከንቲባ ጽሕፈት ቤት ጋር ወይ ከአንድ ሚኒስትር ጋር አልገናኝም። የሆነ ጉዳይ ቢኖረኝ እሳቸው አራተኛ፣ አምስተኛ፣ ስድስተኛ ሰው ናቸው። እኔ ቀጥታ የሚያገኘኝ አካባቢ ያለ አስተዳደር ጉዳይ ነው። መታወቂያ፣ ዘይት፣ የሆነ ጉዳይ የሆነ እንደዚህ ጎረቤት እንትን ጉዳይ ሲኖር እዛ ነው። እዛ ጋር ስትሆን በአብዛኛው ዝቅ ያለ ቦታ ጋር ያለው ሰው ብዙም ከባለ ጉዳዩ ከሚሄዱት ከምናምን ሰዎች አይሻልም ብዙ እና ያን ያህል ጉዳያቸውን solve የማድረግ የመፍታት ነገሩ የለውም። በተቃራኒው በደንብ qualified የሆነውና እውቀቱ ያለውን ሰው እዚህ contact sport ኡ ላይ ብታደርጉት፣ ከዛ ላቀራቀራ ያለውን ቦታ ደግሞ በደንብ ከህዝብ further ያለውን paper work የሚፈልገው ቦታ ጋር ደግሞ any ሰውም ቢሆን እንደዛ ቢሆን የተሻለ ይሆናል። እኛ ስንገባ ጭራሹንም አብረው ችግሩን ይካፈሉኛል። አንዳንድ ቀን እኔ መፍትሄ ይፈልጉልኛል ብዬ የሄድኩት ሰዎች ምን ፈልገህ ነው? እንትን መልቀቂያ፣ ከዚህ ቀበሌ መልቀቂያ ፈልጌ። መልቀቂያ? አዎ፣ ቁጭ በል እስቲ ቁጭ በል እሺ፣ እንደዚህ እንደዚህ ምናምን ታወራለህ። መልቀቂያ እኮ አሁን እኮ በቃ በጣም እኮ አስቸጋሪ እኮ ነው ይላል። እንዴ እኔም እኮ ተቸግሬ እኮ ነው። አብረን አስቸጋሪ ነው ካልን ማን ሊፈታው ነው ችግሬ? እኔ እኮ የፈለግኩት እንዴት ላስተናግድ መልቀቂያ ነው እንደዚህ አድርጌ ልቅ ወይ እንደዚህ ትባላለህ እኮ። ከእኔ እኩል አብረህ ታስተዛዝነኛለህ እንዴ? ማጽናናት እኮ ነው የተያዘው እኮ ጉዳይ ለመሳሰል እንደ ሀዘን ቤት እኮ ነው፣ እያጽናናኝ እኮ ነው አብረህ። አሁን አጽናኞች ለብቻ ሁኑ፣ ጉዳይ ፈቾች ለብቻ ሁኑ። በቃ ይመጣጠን ነገሩ። ይሄ qualified የመሆን ጉዳይ እንትን ካላልክ ነው። ሌላው ትልቁ ትልቁ ችግር የቅንነት ችግር። የቅንነት ችግር በአገልግሎት መስጠት ዙሪያ ይታያል። እኔ አሁን አንዳንዴ አያለሁኝ፣ ይገባኛል። በእርግጥ ሰው ይበዛል፣ በጣም ብዙ ጉዳይ ይበዛል። ሰውም አይረዳህም። አንተ እዛ ቦታ ጋር ስትቀመጥ ሁሉም ሰው የራሱን ጉዳይ ነው የሚፈልገው። የሚደክምህ አይመስለውም። ይሄም ያመጣላል፣ የኔ ልኝ፣ ይሄም ያመጣላል፣ ምንድነው እኔ ቆሜ እሱን ታያለህ ምናምን ይላል። በጣም አሰልቺ እንደሆነ አውቃለሁ። ግን አንድ ነገር እውነት እንነጋገር። እዛ ቦታ ጋር ተመድበህ የተቀመጥከው ልትሰራው ነው ስራውን። ይሄን አውቀህ ነው የምትቀመጠው። እኔም እዛ ቦታ ጋር ብሆን ይሄን አውቄ ነው የምቀመጠው። በምችለው ያህል level ድረስ አደርጋለሁ። ካቃተኝ ወይ እንደዚህ ፈረቃ ይደረግ ወይ ሌላ ሰው ይመደብልኝ ተብሎ ይጠየቃል። እንደው የደላ መቼ ምናምን ልትሉኝ ትችላላችሁ እናንተ። ደልቶ አውቀዋለሁ፣ ጠፍቶኛል። ግን ቅንነት የሚባለው ነገር regardless እንደሚሉት ፈረንጆቹ፣ ይሄም እንዳለ ሆኖ ራሱ የሆነ ነገር positively መታሰብ አለበት። ጥምም አይልም። ገና እኔ ሳልገባ ጉዳዩን ሳልጠይቅ የሉም አይባልም። እንዴ መች አሉ የሉም አልኩ እንዴ? በዚህ ደረጃ የደረሰ መጣበብ አለ። አንዳንድ ቦታ ካስገባ አያናግሩም ጭራሽ። በቃ ምንም ማለት እዛ ጋር purpose እዛ ጋር የመጣው ጉዳይን ለመጨረስ እንደሆነ ራሱ እስከምትጠራጠር ድረስ አያናግርህም ሰው። እንዴ ምን ፈልገህ ነው በሉኝ ቢያንስ በቃ እሺ ቢያንስ አመናጭቁኝ ሁሉ ትላለህ። አያመናጭቁም። በቃ እያለ እንደሌለ አንተ ቁጭ ብላ ሁለት ናቸው። በነገራችን ላይ በዚህ አጋጣሚ ሁለት ይሄ ትልቅ ኃላፊ ጽህፈት ቤቱ secretary የሚሰሩ ሰዎች ከኋላችሁ የምትቀመጡ ሴትዮ ምንድን ናቸው? ሁለት ናቸው። ሁለት ሁለት ነው የሚቀመጡት። ከፊት አንድ ከኋላ አንድ ይቀመጡና ምርጥ ጨዋታ ይዛሉ። አንተ ገብተህ አሉ እሺ እጠብቃለሁ ብለህ ወንበር ላይ ትቀመጣለህ። እና እኔ የምልሽ እንደው እንትኑ ያ መጣ እንዲያወራ እሱ በስመ አብ ስንት ባለፈውም እረፍት ብሎ ይቀጥላል ይቀጥላል፣ እሱን ጨረሱ ይቀጥላል ይቀጥላል። አንተ ቁልጭ ቁልጭ ካሁን ካሁን ብናገር ደግሞ ዝም ብለህ ሀሳቧን ቀይራ የሉም ብትልስ የማን ያለ ይባላል። መጀመሪያ አሉ አሉ የሉም አትገግም የሉም ትላለች። ምን ታመጣለህ? በቃ እስካሁን አሉ ብለሻል፣ ወጡ በቃ ሳታቸው በጀርባ በኩል በር አለ ወጡ በቃ ብትባል ምንም የምታመጣው ነገር የለም። አርፈህ ቁልጭ ቁልጭ 6 ሰዓት ሲሆን ይቅርታ ምሳ ሰዓት ደረሰ። አሁን ከሰዓት ትመጣለህ። አይ ምሳ ዕቃ ይዣለሁ እዚህ በልቼ ጉድሽን አየዋለሁ እንጂ ንቅንቅ አይልም ከዚህ ቤት። በቃ ያስብልሃል። በቃ ሰንቅ ሰንቅ ነው የሚያስብል። ይዘህ ሂድ። አንዳንድ ጉዳይ ሲጨርሰው ስንቅ እያስኩ ነው የሚሄዱ። ቃሪያን ምንን አደራጅቼ እሄዳለሁ። እዛው ሻይ ሰዓት ሲወጡ እዛው በላለሁ። ምሳ ሰዓት እንደዛም በልቼ ኖሬም ተከራይቼ ኖሬም ባለቀልኝ ጉዳዩ። በቃ ይሄ አሁን ችግር የቅንነት ችግር አለ። መጀመሪያም እኮ ምንድነው ጉዳይ እንዲህ ነው እንዲህ ነው ወዶ አይስቁ ነው መቼም እንዲህ ነው እንዲህ ነው ብለህ እኮ መጀመሪያ ጉዳይን ተናግረህ በቃ ይሄ ዛሬ አይቻልም እንደዚህ እንደዚህ ነው እንደዚህ እንደዚህ ነው ይባላል። አሁን አንዳንዱን crowd የሚፈጥረው ነገር አሰራሩ schedule ራሱ ይገርማል። ሮብ ሮብ ባለ ጉዳይ ማስተናገጃ ቀን ነው ተብሎ ይጠበቃል። ከሳምንቱ አምስት የስራ ቀን ውስጥ አንድ ሮብ ነው ባለ ጉዳይ የሚስተናገድበት ቀን። ሮብ ሮብ እዚህ ቤት ስራ ይበዛል፣ ስራ በጣም ይበዛብናል፣ ባለ ጉዳይ እየበዛ እኮ ሁሉንም ሰው ማስተናገድ እያቃተን ይለዋል። እንዴት አይበዛም ታዲያ? ሮብ ሮብ ብቻ ብላችሁ ለጠፋችሁ፣ ለሀገር ለመንደሩ ተናገራችሁ። ሮብ ጉዳይ ያለው ሰው ከጫፍ እስከ ጫፍ እየተመመ ይመጣል። ሮብ ሮብ ሞልቷል። በቃ ሮብ እኮ 11 ሰዓት ይሄ አንዳንድ ጊዜ ከሰፈር 4 ኪሎ ነው ስራ ወደዚህ ወደ ወጣ ያለ ከሆነ 11 ሰዓት እንደምትነሳው ሌሊት ስንቅ እስከምትሰንቅ ቢሮ ጠዋት እንዳይረፍድብህ 11 ተነስቶ ሮብ የሚመጣው ሰው እንደዛ ከሆነማ crowd ይሆናል። ደንበኛው ባለጉዳዩ ማስተናገጃ ጊዜ በቀን ውስጥ የተወሰነ የተወሰነ ሰዓት ቢመደብ every day from እንደዚህ from to እንደዚህ ይባላል እኮ ሲለጠፍ ራሱ በየቀኑ ከጠዋት እንደዚህ ሰዓት እስከ እንደዚህ ሰዓት ይላሉ። እንደዛ ከሆነ ያችን ሰዓት እንጠቀማለን። አንድ ቀን ነው የሚደረገው። አንዳንዱ ቢሮ ደግሞ ስራው ከባለ ጉዳይ ጋር የተያያዘ ብቻ ነው። ባለ ጉዳይ ካላስተናገደ ስራ አይሰራም። በቃ ቀጥታ ነው ስራው። ባለ ጉዳይ ማስተናገጃ ጊዜ ሐሙስ ጠዋት እስከ 6 ትላላችሁ። የተረፈውን ቀን ምንድን ነው የምታደርጉት? ሌላ ጉዳይ አለ እንዴ?
የደንበኞች አገልግሎት ጽሕፈት ቤት ብሎ ጽሕፈት ቤታችሁ ደንበኛ እኛ ነን። የደንበኞች ማስተናገጃ ጊዜ ሐሙስ ከ2 እስከ 6 አልክ እንዴ? በር ላይ ደንበኞች አገልግሎት ጽሕፈት ቤት ብላል። ሰኞና ማክሰኞ እነማን ነው የምታገለግሉት? ስንት ደንበኛ ነው ያለው? ያው ግር አለኝ እኮ በቃ በዚህ ደረጃ በቃ ነገሮችን schedule ኦችን ምናምኖችን የመስራት ነገሩ ጥብብ ያለ ነው። በቃ ይህን ስተው ቅንነት ካልኩት ባሻገር ይሄን መታሰብ አለበት። የቅንነቱ ግን ሁሌም ያሳስበኛል። አንዳንዴ በቃ ግራ ይገባል። ገንዘብ ይዘህ ሄደህ የምትጉላላበት ሀገር እዚህ ሀገር ነው። ልትከፍል ሄደህ እኔ እኮ እየገረመኝ ነው። አሁን ከፋይ እንዲህ ነው የሚታየው ገንዘብ ያንሰው እስቲ እኔ ጋር ገንዘብ ይዘና እንዴት እንደምንከባከብ እንደው ብላታ ጋሼ ምናምን ብዬ የምንከባከብ ገንዘብ ይዘና እስቲ ይሄን የሚያክል ገንዘብ ይዘህ ሄደህ ልከፍል የመብራት ልንከፍል ፈልገን ነው በዛ ሂድ የሉም በህግ አምላክ ሰውዬ እንዳገባ እንዴ ብር እኮ ልከፍል እኮ ነው። ጭራሽ በህግ አምላክ እንዴ ግብር ልከፍል ተሰልፈ ቁጭ ብለው game የሚጫወቱ ሰዎች አሉ። አንተ ግብር ልከፍል እንደዚህ ይዘህ ባለፈው በስነ ስርዓት ቪዲዮ አይቻለሁ ተለቁ ቲክቶኳን ከፍታ ሴትየዋ እየሳቀች እያየች ሰውየው ወረቀት ይዞ አምስት ወረቀት እንትን ከፋይ ነበርኩ እንደዚህ ልከፍል ፈልጌ ምን ይደረጋል? እንደዚህ በትነናት የሰው ገንዘብ የሰው የሀገር ገንዘብ እንደው ምን አለ ብትቀበዩ ተነስተሽ ከፋይ ብታስተናግጂ። ይሄ እኮ ነው በቃ ስራዬ ብሎ የማሰብ ነገር እኮ ነው። ገንዘብ የሚከፍል ሰው እንዴት treat እንደሚደረግ ሌላ ቦታ tax payer ነህ status ኡ ራሱ tax payer ተብለህ እዚህ አምነን ከከፈልን አምነው ሊከፍል ስንት ግብር የሚጭበረበርበት ሀገር ነው የማይከፈልበት ሀገር። ስንት ሰው ሰርቶ መክፈል እንደ ነውር የሚመስለው ሰው ያለበት ሀገር ነው። በዚሁ ልክ አምነው ግን በቃ ልክፈል ብለው የመጡትን ዜጎች ግን በዚህ level የምታጉላላ ከሆነና እንደማትቀበል ከሆነ ሌላው ስለመክፈል እንዴት ነው የሚነሳሳው? ልጄ ይሄ እኮ ነው ችግሩ። ጊዜ ይጠፋል። ጊዜያችን ውድ የማይመስላቸው አንዳንድ office ኦች አሉ። ጊዜያችን ውድ ነው። ነጋዴ ከሆንኩ እዛ ግብር ለመክፈል የምሰለፍበት ጊዜ ውድ ነው። ባለሱቅ ከሆንኩኝ መብራት ለመክፈል አንቺ ጋር ባለፀጉር ቤት ሆኜ ደንበኞቼን በትኛ ጉላልቼ መብራት ቆሜ ልከፍል እንደዛ እየተስተናገዱ አይገባም። ደግሞ በር ላይ ያላችሁ ሰዎች እንደዛ የሚያክል ዱላ የምትይዙት አንደኛ ደረጃ ትምህርት ቤት አደረጋችሁ ማን ልገርፍ ነው? እንደዛ ዱላ ይዘህ የቆምከው እንዴ? ምን እንትን መሰለህ እንዴ? ከፋይ መብራት ትልቅ ሰው ነኝ እኮ መብራት ልከፍል እኮ ነው የመጣሁት። ልምጭ ይዘህ ትቆማለህ በር ላይ። እንዴት አይነት ደግሞ ነገር መጣብን ደግሞ። ይሄ መታረም አለበት። በቃ የሆነ level ድረስ የሚመለከተው ሰው ስራውን ሊወድ የሚችል ሰው የኔነት ያለው ስሜት ያለው ሰው ለሰው ሊያዝን የሚችል ቅንነት ያለው አቤት ምን ላድርግ ልብልታዝ የሚል ሰው ሊኖር ይገባል። አለ፣ ሺህ ሚሊዮን አለ። እነሱ እያሉ እነዚህኞቹ አንዳንዶቹ ተመርጠው እንዴት እንደሚመጡ ግን አላውቅም። እኔ አንዳንድ ሰው እንዴት ኖረን አለኝ የሆነ ቦታ ጋር ሄጄ በጣም ከሰው ጋር የሚያገናኝ ቦታ ነው፣ አያውቀውም ጉዳዩን። ቅድም እንዳልኳችሁ ነው። መታወቂያ ፈልጌ ነበር። እሺ መታወቂያ እኮ አሁን አስቸጋሪ እኮ ነው ይላል አብሮ። እንዴ አንተ እኮ ነህ እንድትሰጠኝ የመጣው አብረኸኝ እያጽናናኝ እንዴ አንተ ሌላ ቦታ ነው መመደብ ያለብህ ወይ ትራንስፖርት ላይ ነው መንጃ ፈቃድ ወይ መንዳት አለብህ። ከዛ ቢሮ መውጣት አለብህ። በቃ ወዲያው አሁን አጣቱ ትላለህ እንዴ እኔ እኮ ነኝ ብዬ እኮ ተቸግሮኝ እኮ የመጣሁት እኮ አብርሃም እንደዚህ አያስፈልግም። በቃ እነዚህ ምን ሲሆን ቆየ ስንት ዓመት ሰርተሃል ስለው 11ኛ ዓመት ነው ይላል። በስመ አብ ላለፉት 11 ዓመታት የተጉላላው ሰው ሁለት ትውልድ ታጉላለህ አለ። አሁን በቃ አያስፈልግም። በቃ ይሄን የሚመቸው ቦታ ጠርተህ ወንድም አለ ምን አይነት ስራ ነው የምትወደው? Hobby ምንድን ነው? ምክንያቱም ይሄን እየወደድከው አይደለም። ቲክቶክ ያልሽውም ሴትዮ ገንዘብ የሚከፍለውም ሰውዬ ሌላ ቦታ መመደብ አለብሽ አንቺም እዛ ቢሮ የምትጫወቱም ሁለቱ ጸሐፊዎች አንዳችሁ ውጭ ወይ ቀን ተቀጣጥራችሁ ተጫወቱ። ይሄ እኔ ሰው መጫወቱ አልጠላም፣ ደስ ይለኛል። ጨዋታ ሳምንቱ ጨዋታ ነው። መጫወታችን ጉዳት የለውም፣ ግን ከቢሮ ውጭ ግድ የላችሁ። ይሄ አሁን ይሄ ቦታው time and place ይላል ፈረንጅ። በቃ ቦታው ነው እንጂ ጨዋታ አይጠላም። እና ይሄንን ብናስተካክለው ሲጠቃልል ዘመናዊነት ትልቅ idea ነው፣ ትልቅ concept ነው ዘመናዊነት። ዘመናዊነት በቁሳቁስ በእንደዚህ ብቻ ሳይሆን በአሰራር፣ በእሳቤ፣ በትህትና፣ ከፍ በማለት ሰው በማገዝ በቅንነት ይገለጻል ዘመናዊነት። አንድ ሰው ዘመናዊ ነው የሚባለው ቅን፣ ሰው አጋዥ፣ ትሁት፣ የሚያውቀው limit ድረስ ብቻ የሚሄድ የማያውቀውን የማይዘበራርቅ የሰዎች ነገር fail እንዲያደርግ cause የማያደርግ ሰው ሲሆን ነው። እንደ ሰው እንደ system ደግሞ የተደራጀ መረጃ ያለው ሰውን የሚያገለግል ሲሆን ነው። ይሄ እየተለፋ ባለበት ሰዓት እንደዚህ አይነት ደግሞ አንዳንድ ነገሮች ሲገቡ በጣም ወደኋላ ስለሚጎተን እናስብበት። ሰው ሞልቶን፣ resource ሞልቶን፣ ቅንነት ሞልቶን እንደው መለየት እኮ ነው እንትኑን ከእንትኑ የመለያየት ጉዳይ ማድረግ ነው። በቃ ወንፊት ያስፈልገናል ለማለት ፈልጌ ነው። እስቲ ተመልሼ ስመጣ ደግሞ የሳምንቱ top 10 ኣችን እናያለን። ሀሳቦች ካሏችሁ በማንኛውም ጊዜ የሳምንቱ ጨዋታ ከሰመር ባሪያው ጋር የሚል የፌስቡክ page አለኝ፣ group አለኝ፣ ቴሌግራም ቻናል አለኝ። ልታደርሱኝ ትችላላችሁ። በነፃነት ሀሳቦቻችሁ ልትልኩልኝ ትችላላችሁ። ዩቲዩብ ቻናልም አለ። በዩቲዩብ ቻናል ያለፏችሁ ቪዲዮዎች ታገኛላችሁ። ቻናሉን subscribe ብታደርጉት ታተርፋላችሁ፣ ከወደዳችሁት ማለት ነው። ሙዚቃውን እንጋበዝ። ተመልሼ እመጣለሁ።